ዛሬ ሶስት ወሳኝ ነገሮችን ነው የምነግራችሁ ማለት ነው። አንደኛ ነገር ስለ ፓስፖርት እድሳት፣ ሁለተኛ ስለ cancellation፣ ሶስተኛ ደረጃ ደሞዛችንን እንዴትና መቼ ነው ማስጨመር ያለብን፣ ምን ያህል የሚለውን በዝርዝር እነግራችኋለሁ። ይህንን ቪዲዮ ግን ሁላችሁም በ like ጀምሩት፣ ለማያውቁ ለአዳዲሶች ስለሚጠቅማቸው ማለት ነው። Like፣ share ማድረጋችሁን በጭራሽ እንዳትረሱ። ቪዲዮውን እስከ መጨረሻው ድረስ ለማዳመጥ ሞክሩ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ መግቢያው ላይ እንደነገርኳችሁ ስለ ሶስት ዋና ዋና ነገሮች ነው የምነግራችሁ ማለት ነው። አንደኛ ስለ cancellation ሲሆን፣ ሁለተኛ ስለ ፓስፖርት እድሳት፣ ሶስተኛ ስለ ደሞዝ አጨማመር ማለት ነው። 2 ዓመት ከሆነ ከሞላም በኋላ ደሞዛችንን እስከ ስንትና መቼ እንዴትስ ማስጨመር አለብን የሚለውን ነገር ሁላችሁም ማወቅ አለባችሁ ብዬ አስባለሁ። ብዙ ልጆች ሲያለቅሱ ያለሁኝ፣ በጣም ብዙ ልጆች በእነኚህ ሶስት ጉዳዮች በርካታ ልጆች ሲያለቅሱ አያቸዋለሁ በተደጋጋሚ። እና እኔም ያወቅኩትን ከህይወት ልምዴ ለእናንተ ላካፍላችሁ ብዬ ነው እየመጣሁት ማለት ነው። ቪዲዮውን ግን በጭራሽ like ማድረጋችሁን እንዳትረሱ። በመጀመሪያ ደረጃ የምናነሳው ስለ ደሞዝ ነው። ደሞዝ እንግዲህ አንድ በኮንትራት የምንመጣበት የደሞዝ ተመን አለ፣ ለ2 ዓመት የተፈራረምንበት ማለት ነው። ከ2 ዓመት በኋላ ደሞዛችንን እንዴት ነው የምናስጨምረው? ማንም ሰው ቢሆን ለ2 ዓመት ብቻ ነው ኮንትራታችን እንግዲህ ስንመጣ። ከዛም በኋላ ግን የኛ ውሳኔ ነው፣ በእኛ ነው ሁሉም ነገር የሚሆነው ማለት ነው። ደሞዛችን እንዴት ነው ማስጨመር ያለበት? ከዚያ ቤት መቀጠል እንፈልጋለን አንፈልግም? መቀጠል የምንፈልግ ከሆነ በመጀመሪያ ደረጃ ጓደኞች፣ ቤተሰቦችን የምመክራችሁ ነገር ምንድን ነው? እዚያ ቤት እንግዲህ ስትቀጥሉ ግዴታ የ2 ዓመት እድሳት ይደረግላችኋል። ያቺ ሴትዮ ማለትም አሰሪዎቻችሁ ቀድመው እስከሚጠይቃችሁ ድረስ በጭራሽ እናንተ ቀድማችሁ እዚያ ቤት መስራት እንደምትፈልጉ ማሳወቅ የለባችሁም። ዝም ነው ማለት። እሷ እንኳን ቀድማ ብትጠይቃችሁ እንዴት ነው መቀጠል ትፈልጊያለሽ ወይ ወይ ሀገርሽ ትሄጃለሽ ወይ ነው የምትልሽ። እርግጠኛ ነኝ መቀጠል ትፈልጋላችሁ ነው የምትለው። ማንም ሰው 2 ዓመት አሰርቶ ብቻ ሰራተኛው እንዲሄድበት አይፈልግም። ስለዚህ ስትጠይቅሽ መቼም አስቀድማ ነው፣ ወረቀቱ ሳያልቅ ነው የምትነግርሽ። ምንድን ነው ማለት ያለብሽ? እስቲ ቆይ ላስብበት ብለሽ ትነግሪያታለሽ። ከዛም በኋላ እሷም እያሰበችበት ትሄዳለች፣ እየተዘጋጀችበት ትሄዳለች። ከዛም በኋላ አሁን ደግማ ስትጠይቅሽ የደሞዝ ሁኔታ ድርድር ትገቢያለሽ ማለት ነው። በመጀመሪያ ደረጃ ደሞዝሽን ከፍ አድርገሽ ነው መጥራት ያለብሽ። ቢያንስ 1500 መጠየቅ አለብሽ ከ2 ዓመት በኋላ ማለት ነው። ኮንትራት እድሳት ሲሆን 1500 ብለሽ ድርቅ ታያለሽ። በመከራከር እንግዲህ እስከ 1400 ካደረገችልሽ በጣም ቆንጆ ነው። ከዚያ በታች ግን መውረድ የለብሽም ማለት ነው። ምክንያቱም ከ2 ዓመት በኋላ ኮንትራት እድሳት ስታሳድሺ እንደ አዲስ ወረቀት ሲሰራ ያቺ ሴትዮ ለቢሮ የምከፍለው ነገር የለም። በእናንተ መካከል ምንም አይነት ወጪ የለም። ለኢንሹራንስ ነው እንጂ ሌላ የተለየ የምታወጣው ወጪ የለም። 1400 ምንም የሚጎዳት ነገር አይደለም። 1500 ታያለሽ። ነገር ግን ተከራክራችሁ ግን እንደዚህ አይሆንም፣ በቃ የተለያየ ምክንያት ድርድራ ብታወርድሽ እንኳን ከ1400 በታች መውረድ የለብሽም ማለት ነው። ለምን ሁል ጊዜ ሰው ይጸጸታል። ወረቀት ከተሰራ በኋላ ደሞዜን ቀስ ብዬ አሰራለሁ፣ ወረቀቱ ይሰራ እንደዚህ በሩጫ ምናምን ከሆነ በኋላ፣ ወረቀት ከተሰራ በኋላ ማንም ሰው ሊጨምሩሽ አይችሉም። የፈለገ ነገር ቢኖራቸው እኛ ሰዎች አበሾች የምንሰራው ነገር ስራ አይመስላቸውም። እኛ ቤት ስራ የለም፣ እኛ ቤት ስራ ያለው ትንሽ ነው። የራሳቸውን ስራ ነው የሚያቃልሉት። የደሞዝ ሰዓት ሲደርስ ያኮርፋሉ። ደስተኞች አይደሉም። በኋላ ከመጨቃጨቅ ከማማዘዝ ነገሩን ቁርጥ አድርጋችሁ ተነጋግራችሁ፣ በፍቅር ተነጋግራችሁ አገር መሄድ ካለብሽ ደርሶ መልስ ትኬት ቆርጠሽ ሄደሽ ቤተሰቦችሽን አይተሽ በስምምነት መመለስ ይቻላል እንጂ ወረቀት ከተሰራ በኋላ ቆይ እንደዚህ ሴትዮ ደግ ናት፣ ከሴትዬ ይሉኝታ ያዘኝ፣ ብዙ ስጦታ ትሰጠኛለች ምናምን ነገር ብላችሁ ያልሆነ ጣጣ ውስጥ እንዳትገቡ። ወረቀታችሁ ሳይሰራ በፊት ነው የደሞዝ ስምምነት ማድረግ ያለባችሁ ማለት ነው። ሰዎች ጥሩ ናቸው፣ ቀስ ብዬ አስጨምራለሁ፣ ስራ አይበዛብኝም ምናምን ብላችሁ በጭራሽ መንዛዛት የለባችሁም። ጊዜያችሁን እየሰዋችሁ እያቃጠላችሁ ነው። እነሱ የእናንተ ጥሩነት አይታያቸውም። የሚከፍሏችሁ ደሞዝ ነው የሚታያቸው። ትልቅ ደሞዝ ከፈሉ፣ ትንሽ ደሞዝ ከፈሉ፣ ዋናው ነገር ደሞዝ እየተከፈለች መኖርሽ ነው እንጂ እነሱ ጋር የሚያመጣው ልዩነት የለም፣ የ300 የ400 ብር ጭማሬ። ስለዚህ ኮስተር ብላችሁ አላማችሁን መዘናጋት የለባችሁም። የመጣችሁበት ዋና ዋና አላማ ብርና ብር መሆኑን መርሳት የለባችሁም እና ደሞዛችሁ ላይ ትኩረት አድርጉ ነው የምላችሁ። ወረቀታችሁ ከመሰራቱ በፊት የደሞዛችሁን ነገር ራሳችሁ አውቃችሁ አምናችሁ ነው ሁሉም ነገር መቀጠል ያለበት እንጂ በኋላ በታለቅሱ ምን ብትሉ ምን እነሱ ምንም ጉዳያቸው ስላልሆነ አስቀድማችሁ መጠንቀቅ አለባችሁ ነው የምላችሁ። ሌላው ነገር ደግሞ በጣም መጠንቀቅ ያለባችሁ ስለ ፓስፖርታችሁ ነው። የእኛ ሀገር ፓስፖርት እንግዲህ አገልግሎት የሚሰጠው ለ5 ዓመት ብቻ ነው። ስለዚህ መቼ ነው ፓስፖርታችንን ያወጣነው እያላችሁ ቀኑን እየቆጠራችሁ ማሰብና መዘጋጀት ያለባችሁ ስለ ፓስፖርት እድሳታችሁ እናንተ ናችሁ እንጂ እነሱን አይመለከትም። ይሄ ነገር በጣም ብዙ ልጆች ፓስፖርታቸው አገልግሎቱ አልቆባቸው ወደ ሀገራቸው ሊገቡ ሲሉ ወረቀት ለማሳደስ በጣም ብዙ ልጆች የሚንገላቱ ልጆች አሉ። በአስቸኳይ ብለው እንኳን የማይደርስበት ሁኔታ አለ። አንዳንድ ጊዜ እኛ ሀገር እንደምታውቁት እስከ አንድ ወር ድረስ የሚቆይበት ሁኔታ ነው ያለውና እንደዚያ ሆኖ ደግሞ ወረቀታችሁ ካለቀ በኋላ ለማሳደስ ስትፈልጉ ያለው መዘዝ፣ ያለው ውጣ ውረድ በጣም ከባድ ስለሆነ እኛ ሀገር ያለው ፓስፖርት እንደነገርኳችሁ ለ5 ዓመት ብቻ ነው። ስለዚህ መቼ ነው ፓስፖርቴን ያወጣሁት፣ የሚያልቀው አገልግሎቱስ እስከ መቼ ድረስ ነው ብላችሁ ከወዲሁ ቀደም ብላችሁ ማሳደስ አለባችሁ። ይሄ ጉዳይ ደግሞ እናንተም ብቻ ነው የሚመለከተው ማለት ነው። አንዳንድ በጣም መልካሞች ደጎች የሆኑ ሰዎች ሲሆኑ ግን ራሳቸው ይቆጣጠራሉ። ያለውን ነገር የሚጠይቁም በፈቃደኝነት እነሱ ራሳቸው የሚያሳድሱ ሰዎች አሉ። ከዚህ ውጭ ግን የፓስፖርታችን ጉዳይ እኛንና እኛን ብቻ ነውና የሚመለከተው። ሁላችሁም ልትዘናጉ የማይገባው ነገር ይሄ ነው። ከዚያ ውጭ ፓስፖርታችሁ expired ካደረገ በኋላ እናንተ ወደ ሌላ ጉዳይ ከመግባታችሁ በፊት፣ ማለትም ህጋዊነታችሁ ወይንም ህገ ወጥ ከመሆናችሁ በፊት መጠንቀቅ አለባችሁ። ስለ ራሳችሁ ራሳችሁ ብቻ ስለሆናችሁ አዋቂ፣ እነሱ ምንም አይመስላችሁም። እናንተ የሆነ ነገር ብትሆኑ ብትሰነካከሉ፣ ከስንት አንዱ ነው መልካም ሰው፣ ቀና ሰውና በቀናነት የሚያስበው። ይህን ነገር በጣም ማሰብና ማስተዋል አለባችሁ ነው የምላችሁ ቤተሰቦችን። በዚህ ጉዳይ እኔ የማውቃቸው ልጆች አሉ። በፓስፖርት ጉዳይ expired ማድረጉን መሆኑን ሳያውቁ ቁጭ ብለው expired አድርጎባቸው ሰዎቹም እንግዲህ በዚያው ቁጭ እንዳሉ ቀርተው የተሰነካከሉ ልጆች አሉና አስቀድማችሁ ተጠንቀቁ እላችኋለሁ። ሌላው ነገር እንግዲህ ስለ cancellation ነው። Cancellation እንግዲህ አንድ 2 አመት አንድ ቤት ከሰራን በኋላ እንዴት አድርገን ነው cancellation መቀበል ያለብን የሚለው ጉዳይ ውስጥ ከመግባታችን በፊት ግን cancel ባንደረግ የሚከተለንን መዘዝ አስቀድሜ ልንገራችሁ ማለት ነው። አንድ ቦታ 2 አመት ሰርተን ከዚያ ቤት ወጥተን cancel ሳንደረግ ወጥተን ሌላ ቦታ ህይወታችንን ብንቀጥል ወደ ሀገራችን ልንገባ ስንል የሚመጣብን መዘዝ እንግዲህ በጣም ብዙ ልጆች እዚህ ውስጥ ገብተው ሲማዘዙ የምናያቸው አሉ። ከዚህ ውስጥ እንግዲህ አንድ በጣም የምናውቃት YouTuber ትልልቅ ሚዲያ ላይ ራሱ ቀርባ ተናግረዋለች። ሳውዲ አረቢያ ላይ ስትሰራ ለ7 ዓመታት ቆይታ ወደ ሀገሯ ልትሄድ ስትል መጀመሪያ የሰራችበት ቤት ከኮንትራት ቤት ከመጥፋቷ በፊት እዚያ ቦታ cancellation ስላልተቀበለች ያ አሻራ ነው የያዛት። ምንድነው cancel አልተደረገችም፣ እነሱ ጋር ገና እንዳለች ነች። ያንን ነገር ለመፍታት፣ ያንን ችግር መፍትሄ ለመስጠት ብቻ እንግዲህ ቋንቋ ነሽ ላይ እነ ልዑል ሰገድ ላይ ራሱ ቀርባለች። 3 ዓመትን የፈጀባት ያንን ጉዳይ ለመዝጋት ማለት ነው። አዎ፣ ያ ሁሉ ዓመት የቆጠረው ቀራማ እሷን አይመለከታትም። ነገር ግን ያ ጉዳይ እስከሚዘጋ ድረስ ከዚህ ሀገር መውጣት አትችይም ተብላ ለ3 ዓመት ያክል እንደዚሁ ፍርድ ቤት ስትመላለስ ቆይታለች ማለት ነው። በዚህ ጉዳይ ብቻ cancellation ስላልተቀበለች ወይንም እነዛ ሰዎች ከእነሱ ቤት ስትወጣ cancel ስላላደረጓት ማለት ነው። ስለዚህ ከአንድ ሰው ቤት ስንወጣ እኛ ራሳችን ተከታትለን cancel መደረግ አለመደረጋችንን ማወቅ አለብን። 2 ዓመት ቆይቻው ለምሳሌ እኔ ከዚህ ቤት አልፈልግም ብዬ በወጣ እንዴት ነው cancel መደረግ ያለብኝ የሚለውን ስነግራችሁ በቀላሉና ግልጽ በሆነ ቋንቋ ማለት ነው cancellation ወረቀት እንድትሰጠኝ አደርጋለሁ ማለት ነው። ያ ወረቀት እንዴት ነው? አሁን ለምሳሌ ከሀገርም ልውጣ ቀን ያለው ማለት ነው፣ ጊዜ ገደብ ያለው፣ አሁን ስራም ቢሆን ወይንም ደግሞ ሌላ አሰሪም ቢሆን አፈላልጌ እንደገና ሌላ ሰው company ም ይሁን ምንም ይሁን ብቻ ስራ የምጀምርበት 28 ቀንም ይሁን አንድ ወርም ይሁን ብቻ ጊዜ ገደብ ያለው ወረቀት ጽፋ እንድሰጠኝ አደርጋለሁ ማለት ነው። ከዛም በኋላ ከዚያ ቤት እወጣለሁ። እኔ በፍላጎቴ ኮንትራትም ይሁን ምንም ይሁን በራሴም ወረቀት ላሰራ የተለያየ ነገር ብቻ ለ28 ቀን፣ ለአንድ ወር፣ ከዚያም በላይ ሊሆን ይችላል፣ ጊዜ ገደብ ያለው ወረቀት እንዲጻፍልኝ አደርጋለሁ ማለት ነው። ይሄ ነው cancellation። ቤተሰቦች በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።